የሚያምር መንገድ ላስጎብኛችሁ። ይህ የቦሌ መንገድ ነው። ምን ማድረግ አለብን? ምን አይነት ጥንቃቄ እናደርግ? ራሳችንን እንዴት አድርገን ከትራፊክ አደጋ እንታደግ? እናያለን። በጣም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንግዲህ እያሳየኋችሁ እያስጎበኘኋችሁ ያለሁት ይህ የቦሌ መንገድ ነው። የቦሌ መንገድ እንግዲህ ከመስቀል አደባባይ እስከ ቦሌ ድልድይ ድረስ ያለውን የተወሰነ part ኡን ብቻ ነው ማሳያችሁ ለ sample እንጂ ብዙ ቦታዎች እንግዲህ በኮሪደር ልማቱ ምክንያት እያማሩ ውብ እየሆኑ ለአይን ሳቢ አይምሯችንም እንዲሁ ደግሞ የሚረጋጋበት ደስ የሚል ሁኔታ ነው የምናየው እና የምንጠነቀቃቸው ነገሮች ስላሉ አስቀድሞ ለመናገር ያህል ነው። እነኚህ ምንድነው? አንደኛው የመንገድ ትራፊክ አደጋን አስመልክቶ እያንዳንዱ አሽከርካሪ መንገዱ ምቹ ስለሆነ ከፍጥነት ወሰን በላይ ሲያሽከረክር አንደኛ እዛ ጋ speed limited የተደረገበት አለ። 50 ነው አብዛኛው እዛ አካባቢ ያለው። ከዛ speed በላይ የምናሽከረክር ከሆነ ለቅጣትም እንዳረጋለን። ከሁሉ በላይ ደግሞ የሰው ልጆችን ሕይወት እየፈጀ አካል እያጎደለ ንብረት እያወደመ ያለው በትራፊክ አደጋ ሰለባ እንሆናለን ማለት ነው። ሌላው እነዚህን መንገዶች እንግዲህ እነዚህን ውብ እይታዎች ለአይናችን ማራኪ የሆኑትን ኮሪደር ልማቶች መንገዶቹን በአጠቃላይ በጥንቃቄ ብንይዛቸው መልካም ይሆናል። እግረኞችን ጨምሮ አሽከርካሪዎች እንዲሁም ደንብ አስከባሪዎች፣ የሚመለከታቸው ባለድርሻ አካላት ሁሉም በአጠቃላይ በጥንቃቄ ቢያዝ ደስ የሚል ነገር ነው። በጣም ደስ የሚል ነው። እኔ ደስ ስላለኝ ነው። ከመንገዱ ከአስፋልቱ ከመንገዱ መስፋት ጀምሮ greenery ዎች አሉ፣ light ኦቹ አሉ፣ ካሜራዎቹ አሉ። Emergency ድንገተኛ እሳት አደጋ ቢነሳ ውሃ እዛ ጋር የሚቀዳበት አለ። ተጨማሪ እንደገና ደግሞ እነኚህ የብስክሌት lane ኦች አሉት። የእግረኛ መንገዶቹ የተመቹ ናቸው። የብስክሌት የሚሄድ የሚነዳበትን መንገድ እግረኞች ባይሄዱበት መልካም ይሆናል። ይህም ደግሞ የሚመለከተው አካል ትኩረት ሰጥቶ ጥበቃ ቢደረግበት። እንደገና አረንጓዴው የሆነው ሳሩ እጅግ በጣም የሚያምር ነው፣ ለአይን የሚስብ ነው። ባይረገጥ መሻገሪያ ባለበት ቦታ ላይ ብንሻገር ለአይንም ደስ የሚል ውብ ነገር ነው እና አሁንም አጋጣሚ ሆኖ በፕሮጀክቱ መሰራት ሳር በሚሰራበት ወቅት የሚሰሩ ሰዎች እዛ ጋር የተራመዱበት ቦታ እና የተሻገሩበት ቦታ የሚራመዱበት ቦታ እና ምንም የማይሄድበት ቦታ ማንም የማይሄድበት ቦታዎች አሉ። እነዚያ ቦታዎች ልዩነታቸውን ስትመለከቱ እጅግ በጣም ልዩነት አላቸው። የሚያምሩ ናቸው እነኚህ ያልተረገጡት፣ እነኚህ ደግሞ ደስ አይሉም፣ ጭቃ ሁሉ እስከ መሆን ጊዜ ደርሰዋል። እና እንደዚህ አይነት ሊጠበቁ የሚገባቸው ነገሮች ቢኖሩ ጥሩ ነው የሚሆነው። ሌላው እግረኞች ዋናው መንገድ ላይ መውጣት አይጠበቅባቸውም። እኛም ደግሞ አሽከርካሪዎች ፓርክ ገባ ብለን ብናቆም፣ ምክንያቱም ያ መንገድ መልሶ ስለሚጠብ ማለት ነው። መንገዶች ብዙ ጊዜ የሚጠቡት ፓርክ በማድረግ አቁሞ በመሄድ እንደገና ደግሞ የቆመው መኪና አጠገብ ደርቦ በማውረድ እና በመጫን የሚደርሱ የመንገድ መጨናነቆች ለራስም አደጋ ጥሩ ስለማይሆን ከኋላ መገጨት ሊኖር ስለሚችል እዛ አካባቢ ዋናው መንገዶች ሰፋፊ መንገዶች ጥሩና የሚያምሩ መንገዶችን ላይ ከማቆም ገባ ብለን ብናቆም መንገዱ ክፍት ይሆናል። የትራፊክ ፍሰቱ ጥሩ ይሆናል ማለት ነው። በተለያየ ጉዳይ የሚቸኩሉ እንደ አምቡላንስ፣ እሳት አደጋ፣ VIP የተለያዩ ሊፈጥኑ የሚችሉ መኪኖች ከኋላ ሊገጩን ወይም ደግሞ እኛም ማጣበን እንቅፋት ከመሆን ተጠንቅቀን እነዚህን መንገዶች በእንክብካቤ ብንይዛቸው ያምራል። ሌላ ጉዳይ ሳይሆን ይህ ጉዳይ የትራፊክ አደጋን የምናድንበት፣ ራሳችን የምንጠብቅበት፣ ተመቸን ብለን በፍጥነት የምንነዳበት ሳይሆን ተረጋግተን እያሽከረከርን የሰው ልጆችን ሕይወት እንድናድን ራሳችንም ከክፉ አደጋ ከክፉ ከሚመጣብን ነገር ራሳችን ለማዳን ልንጠነቀቅ ይገባል ማለት ነው። ስለዚህ አሽከርካሪዎች በዚህ መንገድ ስትሄዱ ፍጥነታችሁን ቀንሳችሁ ተጠንቅቃችሁ እንድትሄዱ መልእክታችንን እናስተላልፋለን። ይህ የሹፌሮች ሕይወት ነው። እናመሰግናለን።
በዚህ ቻናል ስለ አሽከርካሪዎች፣ ስለ ኢንሹራንስ፣ ስለ መንገድና የትራፊክ አደጋ፣ ስለ መኪናና ሌሎች ተያያዥ ጉዳዮች ይቃኙበታል።
ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ። ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ሕይወት፣ Life of Drivers።